ቅዱሳችሁን የኢሳይያስ መጽሐፍ ምዕራፍ 45 ላይ አውጡልኝ። አንዴ አየሩ ላይ ነው የምትጮሁት። የዛሬው ቃል በሉስ። አልጮኻችሁማ? ድገሙና በሉት። የኔን ታሪክ ሰው ሁሉ እያየ ይቀይረዋል። ቁጥር 19 ላይ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በስውር ወይም በጨለማ ምድር ስፍራ አልተናገርኩም፣ ለያዕቆብም ዘር በከንቱ ፈልጉኝ አላልኩም። እኔ እግዚአብሔር ጽድቅን እናገራለሁ፣ ቅንንም አወራለሁ። በጣም በግልጥነት ነው የተናገርኩት አለ እግዚአብሔር። በድብቅ አይደለም ያወራሁት፣ ይሄን በአደባባይ ነው የተናገርኩት። ሰው ሁሉ እንዲሰማው አድርጌ ነው የተናገርኩት። ምንድን ነው የተናገርከው? ፈልጉኝ ብዬ እና ካራዳዳ ቆይ ቆይ ራሴ ምን በሉኝ ፈልጉኝ ስል ደግሞ በከንቱ አይደለም፣ እኔም በመፈለግ የሚገኝ benefit አዘጋጅቼ እንጂ ካላቴራባ ልበልባችኋ። እግዚአብሔርን የምትፈልጉበት ልብ ዛሬ ይገጠምላችሁ። በጣም አሜ በከንቱ አላልኩ፣ ፈልጉኝ ብያለሁ። ሲቀር church ተመላለስ ብያለሁ፣ አስራት ክፈል ብያለሁ፣ ጸልይ ብያለሁ፣ ተንበርከክ ብያለሁ፣ ወደ እኔ የምትፈልግበትን መንገዶች ሁሉ ተጠቀም ብያለሁ። ይሄን ስል በከንቱ አይደለም። ፈልገኝ ስልህ ዘመንህን ላሳምር፣ ፈልገኝ ስልህ ልባርክህ፣ ፈልገኝ ስልህ ሞገስን ልጨምር፣ ፈልገኝ ስልህ ይህንን ስማ። እግዚአብሔርን በመፈለግ ውስጥ ያለ benefit አለ። ልበለው እስቲ አንድ እግዚአብሔርን እፈልገዋለሁ በል። አልጮኻችሁማ? እግዚአብሔር ይኸውልህ ስትታመም ብቻ አይደለም የሚፈለገው። እግዚአብሔር ስትቸገር ብቻ አይደለም የሚፈለገው። በሞላ ህይወት ውስጥ ሆነ እግዚአብሔር ይፈለጋል። ይኸውላችሁ ጳውሎስ እንደዚህ አለ፣ ለዚች ምድር ብቻ ኢየሱስን የተከተልን ቢሆን ኖሮ ምንኛ ምስኪኖች ነናል። ለዚች ምድር እሺ፣ ለካ ለዚች ምድርም ይጠቅማል ማለት ነው። ለዚህ ብቻ አይደለም ካለ እዚህም ይጠቅማል ማለት ነው። እግዚአብሔርም መፈለግ እዚህ ምድር ላይ ይበጃል፣ እዚህ ምድር ላይ ጤነኛ ያደርጋል፣ እዚህ ምድር ላይ ቤትህን ያቃናል። እዚህ ቆይ ቆይ ነገር ሁሉ ሞልቶለት እግዚአብሔርን የፈለገ አንድ ሰውዬ ልንገራችሁ። ሉቃስ ምዕራፍ 19 ላይ ሂዱ። ወደ ኢያሪኮም ገብቶ ያልፍ ነበረ። እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበር። አለቃ ባለጠጋ፣ አለቃ ነው። ደግሞ ምንድን ነው? ምን ቀረው? ስልጣንም ብርም ካለ ምን ቀረ? አለቃም ነው ባለጠጋም ነው። ኢየሱስ የትኛው እንደሆነ አንድ የህይወት ጥያቄ አለው፣ ኢየሱስን ማየት። ማካቫዳጋሳ ዛሬ ክብር ለለመኑኝ ክብር ይገባል አለኝ። ቆይ ጠብቁኝ። ኢየሱስ የትኛው እንደሆነ ይሄ ሰው ታሪክ የሚቀይረው፣ የጎበጠውን ቀና ያደረገው፣ ምድር ያስጨነቀ ዱርዬን ለዓለም መድኃኒት የሚያደርግ፣ ከዓሣ ሆድ ውስጥ ገንዘብ የሚያወጣ፣ ለዘመናት የምትታወቅ ቆባጣ የሚያቀና፣ እድፋም ልብስ የሚቀይር ማጋቫድ ያባሳ እንዲህ ብሎኛል ዛሬ ጌታ፣ ለፈለጉኝ ይገኛለሁ ብሎኛል። ራራራባሪያዶ ከባሪ ባራቦሻ ኢየሱስ የትኛው እንደሆነ ሊያይ ይፈልግ ነበረ። ቁመቱም አጭር ነበረ። እንከን ማዕት አለው ኢየሱስን እንዳያሳይ። ስለ ሕዝቡም ብዛት አቃተው። በዚያም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጠ። በአንድ ሾላም ላይ ወጣ። ኢየሱስም በዚያ ስፍራ በደረሰ ጊዜ አሻቅቦ አየና ይሄ ሰውዬ ዘኬዎስ ይባላል። አጭር ነው ግን ሀብታም ነው። አጭር ነው ግን ባለስልጣን ነው። እነዚህ ሁለት ነገሮች ሀብትና ስልጣን ብዙ ሰው እንዲፈልግህ ያደርጋሉ። ሀብታም ከሆንክ ደዋይ ይበዛል፣ ፈላጊ ይበዛል፣ እጭ ከሌ ደግሞ የምትለው ይበዛል።
የምታስተምረው ይበዛል፣ የምትረዳው ይበዛል። ሀብት ሰው ይሰበስብብሃል፣ ትፈለጋል። ሌላ በጣም ሰው እንዲፈልግ የሚያደርገው ስልጣን። ስልጣን ፈርምልኝ የሚል አለ፣ ማህተም ምታልኝ የሚል አለ፣ ይሄን አስለቅቅልኝ የሚል አለ። ይሄ ሰውዬ በጣም ብዙ ሰው ይፈልገዋል። የብዙ ሰው መድኃኒት ነው። ብዙ ሰው የሚሰግድለት ነው። እሱ ግን የሚፈልገው አንድ አለ። ይሄ ሁሉ ያልተካለት፣ ገንዘቡ ያልተካለት፣ ስልጣኑ ያልተካለት የሚሰማውን ዜና ፈልጎታል። ጌታ እንደዚህ ብሎኛል ዛሬ ክብር ለናፈቁ ዛሬ ክብር ይገባል ቤት። የተጠማችሁት ቅባት ከሆነ፣ የፈለጋችሁት ክብር ከሆነ፣ ማሪያ ኮረፌ ዲያፓ ምንድን ነው በየቸርቹ የሚያዞርህ? ኢየሱስ። በየፕሮግራሙ ያለው ኢየሱስ። አንተ ቀኑ ሙሉ church ትውላለህ፣ ኢየሱስ። የናፈቀኝ ክብር አለ የምትሉ ይሄን ይዛችሁ ትሄዳላችሁ። ወራባ ጋቫ ዲያባሳ ዋይ ይላራ ቫጋዲያማስ። መጽሐፍ ቅዱስ ከህዝቡ ብዛት የተነሳ ይላል። ህዝቡ ብዙ ነው። ለምን መሰለ? ግማሹ እግሩ እንዲፈወስ ነው፣ ግማሹ አይኑ እንዲፈወስ ነው፣ ግማሹ ዕዳው እንዲከፈል ነው። ይሄ ሰውዬ ግን ጥያቄ የለበትም። ጥያቄው ኢየሱስን ማየት ብቻ ነው። ወላ ራዳካቫ ማየት የናፈቃችሁ ሰዎች፣ ማየት የናፈቃችሁ ሰዎች አይታችሁ የማታውቁት ክብር ቤታችሁ ይገባል። እስቲ አንድ ጩና ማየት በል እስቲ። ናላ ካቫራ ዲያሳ በቫካቲያፓስ በገንዘብ ቤት አላስጠራውም። ድግስ ደግሻለሁ ቤት ይምጣ አላለም። ገንዘብ እሰጠዋለሁ አምጡልኝ አላለም። በስልጣኑ አላስመጣውም። ስልጣኔን አልፋለሁ፣ ክብሬንም አልፋለሁ፣ ገንዘቤንም አልፋለሁ። የሆነ ዛፍ ላይ ወጥቼ ቢሆን አየዋለሁ። ማላካቫራ ዲያ ፓራስ ሂዳ ኬፋ ዲያ ፕራቫ ለረዲ ጋባራፋ ዲያባ። አንድ ሰው አለ ቅባት ይዞ የሚወጣ። ይሁን አለ። ከጉብኝታቸው በኋላ እኮ church ያላየናቸው ሰዎች አሉ። ከፈውስ በኋላ ደግሞ ያልመጡ ብዙ ሰዎች አሉ። እዳቸው ከተከፈለ በኋላ መልካቸውን ያላየናቸው ብዙ ሰዎች አሉ። ማታራፌዲያ ፓቫጋስ እስከ ጥያቄያቸው ነበር የሚመጡት። ጥያቄው የተመለሰ ቀን church ያላየናቸው፣ ባለጠግነት ህይወታቸው ላይ ሲመጣ ሽብሸባ የቀነሱ ብዙ ሰዎች አሉ። ያን መንበርከካቸውን ያጠፉ። ማራዳ ካቫዲያባስ ገንዘብ እንፈልጋለን ግን ከኢየሱስ አይለየንም። ዝና ይመጣል ግን ከኢየሱስ አይለየንም። ስልጣን ይመጣል ግን ከኢየሱስ አይለየንም። አክሊሌን አውርጄ ማሸብሸብ እችልበታል። ለሆነ ሰው ዛሬ ኢየሱስ ተገናኘው። ማራዳ ካባ አሊጋባራፋ በከንቱ ፈልጉኝ አላልኩም። እኔ ለሚፈልጉኝ ይገኛል። ቫራዳ ካባ ማየት የፈለግከው ኢየሱስ ዛሬ ተራምዶ ቤት ይመጣል። ይኸውልህ ብዙ ነገር ተፈልጎ ላይገኝ ይችላል። የፈለግከው ነገር ሁሉ አይገኝም። እግዚአብሔር የሚባል አምላክ ግን መጽሐፍ ቅዱስ እንደዚህ ይላል፣ ባለጠጎች ደኸዩ ይላል። ጠግበው የነበሩ ምን አሉ? ተራቡ። ዓለም ምስቅልቅሉን ይወጣል። ያብ ከበረ የምትለው ይዋረዳል። ትልቅ ያልከው ትንሽ ይሆናል። እላይ የነበረው ታች ይሆናል። አንድ ግን በዘመን መካከል የማያፍር ትውልድ አለ። ማራካቫዲያ season የማያልፍበት፣ ዘመን የማያልፍበት፣ ዶላር ከፍ ቢል ከፍ የማይል፣ ዶላር ወረደ አልወረደ፣ ገንዘብ ሰጡት አልሰጡት፣ እግዚአብሔርን የሚፈልጉ ግን ከመልካም ነገር አይጎሉም። ዊራ ባጋቫዲያ ለፈለጉኝ ይገኛለሁ ብሎኛል ጌታ። አንድ ሰው አለ ዛሬ ሌሊት አስደናቂ ህልም ውስጥ የሚገባ፣ እግዚአብሔር የሚገለጥለት ሰው አለ። አይኖቹ የሚከፈትለት ሰው። ጋታራዳ ማራዲያ ኮፋዲያሳ መኪና ገዛን መንበርከክ አናቆምም። ቤት ገዛን መጸለይ አናቆምም። ስልጣን መጣ ማሸብሸብ አናቆምም። ሰው ከበበን እልል ማለት አናቆምም። ዝና መጣ አይቆምም። እሱ እልልታዬ ካፌ አይወጣም። የነገረኝ ሁሉ ይፈጸማል። አሁንም ግን እጸልያለሁ፣ አሁንም አሸበሽባለሁ። ይሁን አለ። አላጋባራፊናስ የላላላቦራ ባህዲጋስ ማጋንቶ ገበጋቲካ ሮሳዲጋባሮፌኒያማስ ኢባንካቴፌንዳለባስ ወረዲጋዲጋባያካ ብዙ ነገር የጣሉ ሰዎች አሉ እኮ። አጋቫራ ዲያማሳ ብዙ ነገር ያቃታቸው ሰዎች አሉ እኮ። መጸለይ ያቃታቸው፣ ማሸብሸብ ያቃታቸው፣ የድሮ ጾም ጸሎት የጠፋባቸው፣ church መምጣት ያቃታቸው፣ በቴሌቪዥን ብቻ እናያለን የሚሉ፣ እኔ በ YouTube እከታተላለሁ የሚሉ ያቃታቸው፣ እንደ ድሮ መሆን ያቃታቸው። ዘኬዎስ ሁሉ ነገር አለ፣ ግን የታል ኢየሱስ? የታል? የታል? እኔ አንድ ቃል እንድናነብ እፈልጋለሁ። ወራሳካታካቮሬቫስ ቴቫሳ አንድ ቃል አውጣልኝ፣ አውጣልኝ። ባሮጌው መደበኛ ትርጉም እቺ ቃል አንዴ መዝሙር ምዕራፍ 43፣ ይህንን ቃል ምዕራፍ 43 ቁጥር 4 ላይ አውጣልኝ። ምዕራፍ 43 ቁጥር 4። ወደ እግዚአብሔር
መሰዊያ ጎልማሳነቴንም ደስ ወዳሰኛት ወደ አምላኬ።
አሁን ቆይ ቆይ፣ እምመጣው አለ። አሁን ንጉሥ ነኝ እኮ፣ ጎልማሳነቴን
ደስ
ጎልማሳነቴን ያኔ በግ መሃል የመጣብኝን መንፈስ ራዲያካታ አንድ ሰው ላይ ቅባት ተመልሶ መጣ። ክብር ተመልሶ መጣ። የድሮ የምትለው መነቃቃት ዛሬ ጀመረ። የድሮ የምትለው ጸሎት ዛሬ ጀመረ። የድሮ የምትለው ቅድስና ዛሬ ጀመረ። ላዴታራፌንያፓ ወደ አባቴ አደባባይ ወደ የትኛው ጎልማሳነት የምን ወዳለው አባላፌንያሳ ያኔ በባዶ ኪስ ያዘለለኝ ቡጃላ ካቬንያስ ናኬራሳ ራቫጋቴሬሳ። አገልጋዮች አላችሁ እዚህ ጉባኤ ውስጥ አገልጋዮች አላችሁ፣ በቴሌቪዥን የምታዩኝ፣ በዩቲዩብ የምታዩኝ፣ እግዚአብሔር እንደሚያድስ ታውቃላችሁ። አገልግሎት መታደስ ይፈልጋል። ናካቫዲያሳ ያው 10 ምን ዓመት ካገለገልኩ በኋላ እንደ አዲስ ማካቫዲያ እንደ አዲስ አደሰው፣ ክንፌን አበቀለው። ማካቫዲያሳ አሜሪካን፣ አውሮፓን፣ አውስትራሊያን ዓለምን ከዞርኩ በኋላ ያኔ ክፍለ ሀገር ሲሄድ የሚመጣብኝ መንፈስ የመጀመሪያው ቅባት እንደ አዲስ የሚያዘልለኝ ክብር ያ ጎልማሳነቴን ያደሰው፣ የአገልግሎት በር ሲከፈት የሚያሳብደኝ፣ ለ40 ደቂቃ ስብከት 3 ቀን የሚያጾመኝ ያ ክብር ተመልሶ መጣ እኮ። ውሰደዋ እና ደላታ። ያረጀባችሁ ሰዎች አሁን መታደስ ሆነ። ያረጀባችሁ ሰዎች አሁን መነካት ሆነ። እንደ ንስር ክንፋችሁ በቀለ። አይ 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 አይ፣ ዛሬ ለየት ያለ ጸሎት ትጀምሪያለሽ። አንዳንድ ሰው እኮ ልሳኑ ጠፍቶበታል። አንተ አዎ ወስዶብህ ጠፍቶበታል እኮ፣ ማሸብሸብ አቅቶታል እኮ። ሲጨፈር እኮ አሁን እንደ ኮሜዲ ፊልም ያይናል እኮ። ስንዘል እኮ እናዝናነዋለን። እኔ እኮ ይሄኒ ደስ ትለኛለች። ትቀልዳለህ brother። ጎልማሳነት የታደሰበት ማሪያ ቴራ ቼዳ ፓራ ውራ ባጋ በመጀመሪያው አነካክ ደግሞ ይነካሻል። በመጀመሪያው ደግሞ ይነካሻል። ዛሬ ዛሬ ልናገር፣ ሌሊቱን ራእይ የሚያይ ሰው አለ። እግዚአብሔር አይኑን የሚከፍተው ሰው አለ። እንደገና ቅባት የሚመጣበት፣ በእግዚአብሔር ፍቅር ልቡ የሚቃጠል፣ ዘምሮ የማይጠግብ፣ እልል ብሎ የማይጠግብ፣ አገልግሎ የማይጠግብ ያ ክብር አገኛችሁ። በቃ ሂናካሳ ራዳካባስ በከንቱ ፈልጉኝ አላልኩ። አባባ ለምርኮኛይቱ እስራኤል እኮ ነው። ለፈራረሰችው ኢየሩሳሌም እኮ ነው። በከንቱ ፈልግኝ አላልኩም። ድጋሚ ላነሳሽ ማካቫዲያባ ድጋሚ ሞገሳም ላረግህ፣ ድጋሚ በአደባባይ ላቆምህ፣ ድጋሚ የሰው አይን ልስብብህ። ኧረ እንደገና መጣ አላልኩ። ረዲያ ታካታ ትልቅ ያልከው ይወርዳል፣ ኃያል ያልከው ይዋረዳል። ባለጠጎች ደህዩ፣ ጠግበው የነበሩ ተራቡ። አንድ ሁሌ የማይደክም አለ። ፓራፌ ገዲያባስ እግዚአብሔርን የሚፈልጉ ግን ከመልካም ነገር አይጎሉ። እግዚአብሔርን ፈልጉ ትጸናላችሁ። የሆነ ሰው እንደው እንደ እብድ ተነስቶ ፈልግሃለሁ ይበል እስኪ። ቅባት ዛሬ ቤታችሁ ገባ። ክብር ቤታችሁ ገባ። ሂላራዲያስ ይሄ ዘኪዮስ ላይ የመጣ ቅባትማ ዛሬ ይመጣብሃል። አላጋባል በሰው ተከባል፣ ግን ኢየሱስን ትፈልገዋል። ብዙ ጓደኛ አለ፣ ግን ተለይተህ መጸለይ ትፈልጋል። ራዳዳዳሳካ ብዙ ሰው አጠገብ አለ፣ ግን ተለይተህ መዘመር ነው የምትፈልግ። ውራቻ አላካባሳ እስክትዘምር ትቸኩላለህ። ቤት ገብተህ እስክትጸልይ ትቸኩላለህ። እግዚአብሔርን ትፈልገዋለህ። ይሁን አለ። ዘኬዎስ እኮ ከቤት የወጣው ስልጣኑን ቁጭ፣ አጃቢዎቹን ቤት ቁጭ በሉ። አረ ለአንተ shame ነው ይሁን፣ ገንዘቡን ቤት ቁጭ፣ ራሱን እንደ ትልቅ አልቆጠረም። ጭራሽ ዛፍ ላይ ይንጠላጠላል። በጣም crowded ነው። አንተ እኮ ስመሰክር ሰው አያይኝ በቴሌቪዥን ብለህ ነው የማትመሰክረው። አንተ እኮ ይከብድሃል። ሐኪም በጨረር ላቅልጠው ያለውን በመንፈስ አቅልጦልህ HIVው ጠፍቶ ካንሰሩ ጠፍቶ በስልክ እኔ መናገር ስለምፈራ ነው ብለህ እኮ ትደውላለህ church። ይሄ እኮ famous ነው፣ ይታወቃል። ግርግር ማለት ጥምቀት ላይ በለው እንግዲህ የሚታወቅበት ሀገር ላይ ሁሉ ሰው የሚሰግድለት ሀገር ላይ ዛፍ ላይ ቁጭ ብሏል። አንተ ኢየሱስ እንዳየው ብቻ እንዳይመስልህ፣ ከዛ በፊት ብዙ ሰው አይቶታል። አረ ምን ነካቸው ጋሽ ዘኬዎስ፣ አረ ምን ነካቸው? ጉድ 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 ነቀሉ፣ ሰውየው ነቀሉ፣ ዛፍ ላይ ጉድ ነቀሉ። ሰላም አይመስሉኝም። ሰላም ይኸው ብር በዛ። ሰውየው ደግሞ ቀራጭ ናቸው። ሰው ሁሉ ኃጢአተኛ ነው። የቀራጭ አለቃ ይኸው ብር በዛ። ብር በዝቶ እኮ ነው ጭንቅላታቸው ላይ ወጣ። ዛፍ ላይ ቁጭ አሉ። አረ እግዚአብሔርን ስትፈልግ አስተያየት መስማት ታቆማለህ። By the way ዘኪዮስን ሰው ሁሉ ኃጢአተኛ ነው የሚለው ምክንያቱም የቀራጭ አለቃ ነው። የስሙ ትርጉም ግን ዘኪዮስ ማለት ግን ቅዱስ ማለት ነው። ኢየሱስም ሲጠራው ቅዱስ ብሎ ዘኪዮስ ሲለው ቅዱስ፣ ሰፈር ሁሉ ሌባ የሚለውን ቅዱስ ሀራጋቫዲያ በታወቅበት ሰፈር መልካም ስም ይሰጣል። ቸራ ባራ the Holy One ልበለው። ውርደት፣ ውድቀት፣ ኃጢአት በተነገረበት ሰፈር ላይ ቅባት ይነገራል። መታሰብ ይወራል። በዙሪያ ያለው ችግሬ ይህን ባይነግረኝ ነገሩ ሞተ ተቀበረ በቃ ቢለኝ አዲስ ነገር ማድረግ ሁልጊዜ ልማድ ያለው ጌታ ዛሬም በዙፋኑ ይመጣል ስላንቺ ከፍታ። እኔም ማምነው ጨለማው ይበራል ያለኝን ነው። እኔም ማምነው ተራራው ይናዳል ያለኝን ነው። እኔም ማምነው ጨለማው ይበራል ያለኝን ነው። እኔም ማምነው ተራራው ይናዳል ያለኝን ነው። ለደረቁ አጥንቶች ነፍስን መዝራት እንደ ሰው ሲታሰብ በምን ጉልበት
ግን እግዚአብሔር ካለ የሆነ ነው። እሱ ድንቅ ይሰራል ሌላ ነው። ልጅ መውለድ በ90 ዓመት።
ቆይ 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 እኔ እኮ አንዳንዴ እናንተ እንደው አይናችሁ እግዚአብሔር ቢከፍተው ደስ ይለኛል። ይሄ ሲሰድባችሁ ነገራችሁን ሲያዘገይ ሲይዛችሁ የነበረ መናፍስት ቆሞ የሚያችሁ ይመስለኛል። እንዲህ ብላ እንዴ ተቀባው በለው እስኪ አትልም እንዴ? እዛው ሰፈር ውስጥ እሺ፣ ዛፍ ላይ ወጣ በተባለበት፣ ክብሩን ጣለ በተባለበት፣ አይ ገንዘብ ከንቱ በተባለበት ኢየሱስ አሻቅቦ የሚል ቃል አለ። አንተ ኢየሱስን ለመገናኘት እግዚአብሔርን ለመፈለግ ትንሽ ውጣ እስቲ። ወገኖች ቅዱሳን፣ የአገሬ ልጆች፣ መንፈሳዊ ዓለም ከነ ክብር አይገኝም። ወዳችኋለሁ። ክብርን የሚያስጥል ችግር ሳይመጣ ለምን ክብርን አትጥልም? ስታሸበሽብ መቀረጽ ከከበደህ ይታወቅ እንጂ ይታወቅ። ጭንቅ መጥቶ ከሚያስቀርጽህ ማለት ነው። የታመምክ ቀን እኮ ከባድ ችግር ውስጥ የገባህ ቀን ካሜራ ይኑር አይኑር አታውቅም። ከምትታይ ሽብሸባው ይሻላል። ዛታታታታታታ እኔ ይቅርታ አድርጉልኝ። ሲጀመርስ ምን ክብር አለን እኛ? እዚህ እኮ ጠቅላላ ብንፈተሽ እኮ አረቄ ጣልነን። ጫት ያቆምኩ አንተ ብቻ መሰለህ? ብዙዎቻችን ነን እኮ። ክብር የሚባለውን ጉዳይ የቀመስነው ኢየሱስ ጋር ብቻ ነው። ደህና እንጀራ የበላን እኮ ኢየሱስ። ፈልገኝ ዛፍ ላይ ወጣ፣ እኔ ለማየት ዛፍ ላይ ወጣ ዘኬዎስ። ኧረ ምን ላድርግሽ እናቴ ናታራታ እኔን ፈልገህ አዎ፣ ለምን ለማየት እዛ ላይ ወጣሁ፣ ለማየት ክብሬን ጣልኩ፣ ለማየት ሀብቴን ተውኩ፣ ለማየት ይሄ ክብር ለማየት የሰማሁትን ለማየት ማካባ አው ለማየት ነው እዚህ ላይ ወጣሁ። ናውረድ ዛሬ ቤት እውላለሁ። የሆነ ሰው ቤት ክብር ይውላል፣ ቅባት ይውላል። አደገቢን አካታ ነብይ ከሆንኩ ዛሬ ተቀብቶ መሄድ ሰዋል ሆነብሽ። ኧረ በኢየሱስ ጀካ ባራቫጋ ቤት ገብቼ እወጣለሁ እኮ አይደለም፣ እውላለሁ። ቡና ይፈላልኛል፣ እንጀራ በላለሁ። አናጋባዲያሳ ዛሬ እናገራለሁ። እናንተ ቤት ኢየሱስ ይዋልበት ይዋልበታ። ማራካታ ጋቫዲያማሳ በጣም እንዲህ የሚል ቃል እኔ በጣም ነው የሚገርመኝ። ዘኬዎስ ና ውረድ፣ ዛሬ በቤት እውል ዘንድ ይገባኛል። እንዲህ አይነት እንዲህ የሚባልለት ሰው ይገባኛል። ዛሬ እዚህ ሜዳ አይደለም መገኘት ያለብኝ። እንዲህ አይነት ልብ ካለማ እዛ ቤት ነው የምውለው። ይገባኛል የሚል ክብር ቤት ይምጣ። ይገባኛል የሚል ቅባት ቤት ይግባ። አባባጋቴሳ ለማልስተው ለማልናገር ግራዳጋባሳካ አላጋባ ኢየሱስ እናንተ ቤት ይመቸው። ኢየሱስ እናንተ ቤት ውስጥ ይመቸው። ኢየሱስ ካንተ ልብ ውስጥ አውጣ። እውል ዘንድ ምን ማለት ነው? በጣም ብዙ ህዝብ ነው እያጋፋው ያለው። እንዲህ አይነት ሰው እያለ እዚህ ምን እሰራለሁ ነው ያለው ኢየሱስ። ምን እሰራለሁ እዚህ? ኧረ እዚህ ብዙ ህዝብ እያጨነቀ ነው። እኔ ልብ ነው የምፈልገው። ብዙ ሰው እኮ እየተጋፋ ነው። ብዙ ሰው እኮ እየፈለገ ነው። እኔ ግን የሆነ ልብ አለ። ሄላ ታራፊናሳ ይኸውላችሁ ስሙኝ፣ ቅባት የሚፈልጉ ሰዎች አሉ። ቅባት ራሱ የሚፈልጋቸው ሰዎች ደግሞ አሉ። የዳዊት ወንድሞች ቅባት ፈልገው ነው የተሰለፉት። ቅባት ደግሞ የሆነ በግተራ ያለ ሰው ይፈልጋል። እና እንዳላጋዳስ ኢየሱስን ብዙ የሚፈልጉ ሰዎች አሉ። ኢየሱስ ራሱ ግን የፈለጋቸው ሰዎች አሉ። ዛፍ ላይ መውጣት ማለት ከአቅም በላይ የሆነ እንቅስቃሴ መንቀሳቀስ ማለት ነው። አቅሙ ሊያሳየው አልቻለም። ሰውየው ምንድን ነው? ምንድን ነው ሰውየው?
ቁመቱ ኢየሱስን ሊያሳየው አልቻለም። ከአቅም በላይ ነው የሆነው ሰውየው። እመነኝ፣ GPS ላይ ኢየሱስ መጥቷል። እዚህ ቤት የገባችሁ ሰዎች ቅባት አረፈባችሁ። ጋላ ካራቪናታስ ወራ ባጋቫዲያ ኢላይ ካቱቫ። ያልፋል ከተባልክ ዛፍ ላይ ውጣ። ያልፋል ከተባልክ ተንጠላጠል። ያ ጊዜ ኢየሱስ አንተ ቤት ይውላል። የሚፈለገው የጠፋ ነገር ነው አይደል? እግዚአብሔር ግን ሲገኝ ነው መፈለግ። ክብር የሸተተ ቦታ አትጥፋ። የተገኘባቸው ቦታዎች እዛ ሁሉ፣ እዛ አካባቢው ቀርቦ ሳለ ምን በሉ? ጥሩት። ዛሬ በቤት እውላለሁ፣ ና ውረድ። ሰው ይደንግጥ፣ አንተ ቤት እውላለሁ፣ ና ውረድ። ግራ ይግባቸው፣ በአንተ ነው የምገለጠው፣ ና ውረድ። ነጋዲ ቃሳት ታስታውሳላችሁ? ጌታ ኢየሱስ ክርስቶስን፣ ጌታ ኢየሱስ ክርስቶስ የመጨረሻው እሳት እየሞቁ ጴጥሮስ ተደብቆ ያየበት ቤት ላይ ሊቀ ካህኑ ምን አለው? ትምህርትህንና ስለ ደቀ መዛሙርቶች ንገረኝ ስለው ድብቅ አይደለም ተናግሬያለሁ፣ ግልጥ ነው አለ። ለሚፈልጉኝ ይገኝ ነበር። ዋሻ ለዋሻ አይደለም ቅባት የለቀኩት፣ በአደባባይ ነው። ከፈለክና ና ውሰድ፣ በአደባባይ ነው፣ ና ውሰድ። ክብሬን ምኔን አትበል። ይኸው እዚህ ቤት የሆነ ክብር መጥቷል። ዛሬ የቅባት ቀን ነው። ጄላ ካራቪናስ ራዳ ካቴሳ። ልክ ኢየሱስን ይዞት ሲገባ ዘኬዎስ፣ ከዘኬዎስ ቤት ላይመለስ የወጣ ነገር አለ። ዛሬ ማታ ከቤታችሁ ላይመለስ የሚወጣ በሽታ አለ። ላይመለስ የሚወጣ ድህነት አለ። ላይመለስ የሚወጣ ሐዘን አለ። ልበለው እንዴ? ድካም ከሕይወታችሁ ወጣ። ኢየሱስ ገባ፣ ሐዘን ወጣ። ኢየሱስ ገባ፣ ኃጢአት ወጣ። ኢየሱስ ገባ፣ ሞገስ ማጣት ወጣ። ልዩ ሞገስ ቤታችሁ ገባ። ሁለት እጁ ለዘረጋ ልሰጠው ነው። ኢየሱስ የገባባቸው ቤቶች የሞተ ተነስቷል። የሚያቃስት ሰው ተነስቶ አስተናግዷል። ኢየሱስ የገባበት ቤት ዕዳ ተከፍሏል። ኢየሱስ የገባበት ቤት እንባ ታብሷል። ኢየሱስ የገባበት ቤት ኃያላን ተወልደዋል። ይሁን አለ። ከባድ ክብር ስጡ ለጌታ። የታል ጭብጨባው? የት አለ?
ሩቅ ሩቅ የሚያሳየኝ፣ ሩቅ ሩቅ የሚያሳየኝ፣ ሩቅ ሩቅ የሚያሳየኝ፣ እጅን በእጁ የያዘኝ፣ ትደርሳለ ከግብ ያለው፣ ትገባለ ወደ ዘመርከው፣ ትደርሳለ ወደ አወራኸው ያለኝ ጌታ ኢየሱስ ነው። ሩቅ ሩቅ የሚያሳየኝ፣ ሩቅ ሩቅ የሚያሳየኝ፣ ሩቅ ሩቅ የሚያሳየኝ፣ እጅን በእጁ የያዘኝ፣ ትደርሳለ ከግብ ያለው፣ ትገባለ ወደ ዘመርከው፣ ትሄዳለ ወደ አወራኸው ያለኝ ጌታ ኢየሱስ ነው። ወደ ቅፍርናሆም ይሄዱ ሳለ በታንኳ ገብተው ብርቱ ነፋስ ነፍሶ እጅጉን ባህሩን አነዋወጠው። 25 ወይም 30 ምዕራፍ ቀዝፈው እንደደረሱ ኢየሱስ ውሃው ላይ እየተራመደ መጣ ወደ እነሱ። ሲቀርባቸው አይተው እጅግ ስለፈሩ፣ እሱ ግን አላቸው እኔ ነኝ አትፍሩ። ሊቀበሉት ወርደው ወደ ታንኳቸው በድንገት ኢየሱስ ደረሰላቸው። ወዳጅ የሆኑት ሂዱ ያላቸው ባህር መሃል ላይ ደረሰላቸው። ሲሄዱ ሳለ በዚያ ሁኔታ ማዶ ደረሱ። ሲመጣ ጌታ መጥቷል ኢየሱስ በግርማው አንተ ቤት ተራመደ የቱና ዘሃታካ ባህታካ መጥቷል ኢየሱስ በግርማው እኛ ቤት እየተራመደ እየተራመደ። አቤት አቤት፣ መጥቷል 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 ኢየሱስ በግርማው እኔ ቤት እየተራመደ እየተራመደ። አቤት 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 አቤት። Kun እንዲማ እንዲማ ቦይቻን እንዲማ Waaqayyo na duukaa jira harkeessaan harka gabara way way duuma siif qilleensi wanta argamu duubaatii na deebisuuf karaa jabaadha isha koo yaadaa kee namni ati na wajjin jirta waaqni waaqota. አቤት አቤት። Duuma siif qilleensi wanta argamu duubaatii na deebisuuf karaa jabaadha isha koo yaadaa kee namni ati na wajjin jirta waaqni waaqota. አቤት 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 አቤት። ወይና ሰዓታካ ልጅ መውለድ በ90 ዓመት ለሳራ ከባድ ነው ሲገመት፣ ግን እግዚአብሔር ካለ የሆነ ነው። ታምርን ይሰራል ቀላል ነው። ለደረቁ አጥንቶች ነፍስ መዝራት እንደ ሰው ሲታሰብ በምን ጉልበት፣ ግን ኢየሱስ ካለ ሆነ ነው። እሱ ድንቅ ይሰራል። እኔ ማምነው ተራራ ይናዳል ያለኝን ነው። እኔ ማምነው ሸለቆ ይሞላ። ወይ ወይ ወይ፣ አላምንም ሁኔታን፣ አላምንም ችግሬን፣ አላምንም ሰፈሬን፣ አላምንም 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 ሁኔታ፣ አላምንም ችግሬ፣ አላምንም ሰፈሬ። አንድ ማምነው ነገር አለ። እግዚአብሔርን አምነዋለሁ ይሰራል ነገሬ። እግዚአብሔርን አምነዋለሁ። አቤት አቤት አቤት። ኢየሱስን አምነዋለሁ ይከፍታል መቃብሬን። ኢየሱሴን አምነዋለሁ። አቤት አቤት። በዙሪያ ያለው ችግሬ ባይነግረኝም ነገር ሞተ ተቀበር አበቃ ሲለኝ አዲስ ነገር ማድረግ ሁልጊዜ ልማድ ያለው ጌታ ዛሬም በዙፋኑ ይተጋል።